ቢስሚላህ ራህማን ራሂም። የተከበራችሁ ተመልካቾቻችን ተመልሰን መጥተናል። ስለ ምቀኝነት አስቀያሚነት እየተነጋገርን ያለ ነው። ሰላም አላህ ያርገን ከምቀኝነት፣ ከምቀኝነትም አላህ ይጠብቀን፣ ከምቀኛም አላህ ይጠብቀን። ምቀኝነትና ሙናፈሳ አንድ ነው፣ እየብቻ ነው። መሽቀዳደም ማለት ነው። ሙናፈሳ ብሎ ማለት እየብቻ ነው። ምቀኝነት ብሎ ማለት በቀደም ገልጸነዋል። የሰውን ጸጋ መጥላት፣ አላህ የሰጠውን ጸጋ የሰውየውን መጥላት፣ እንዲወገድ መፈለግ ማለት ነው። ሙናፈሳ ደግሞ መመኘት ነው። እኔም እንደሱ መልካም ልስራ፣ በዒባዳ የሚበረታ ሰው ከሆነ እኔም እንደሱ ዒባዳ ልስራ ብሎ ሌላውን ሰው አይቶ መስራት ማለት ነው። ሙናፈሳ በኸይር በዱንያ ላይ ሙናፈሳ አይፈቀድም። መሽቀዳደም በዱንያ ላይ አይፈቀድም። በኸይር በዒባዳ ላይ ነው የሚፈቀደው። ሰዎች እዚህ ላይ ይሳሳታሉ። ለምን በኸይር መሽቀዳደምን እንደ ምቀኝነት አድርገው ያያሉ። አንደኛው መስጂድ ሲሰራ አንደኛው ሌላው አይቶ መስጂድ ቢሰራ እሽቅድድ የሚያድርገው ሙናፈሳ አድርገው ይሄ ምቀኝነት አድርገው ያያሉ። ይሄ ልክ አይደለም፣ ጥሩ ነው። ለይህ ነው እኮ ሰዎች አርአያ እንዲሆናቸው እንዲከተሏቸው በግልጽ ሲሰሩ ይወደዳል አንዳንድ ስራ የሚባለው ለዚህ ነው። እና ሙናፈሳ ሊአነ ሙናፈሳ ጠለቡ ተሸቡህ ቢልአፋዲል በተከበሩ ሰዎች መመሳሰል ማለት ነው። ሙናፈሳ ብሎ ማለት እከሌ ይሄን ሰርቷል እኔም እሰራለሁ ኸይር፣ እከሌ መስጂድ ሰርቷል እኔም እሰራለሁ፣ እከሌ ሶድቀዋል እኔም ሶድቃለሁ። ይሄ ነው። ይሄ ደግሞ ተሸቡህ አተሸቡህ ቢልአፋዲል ነው። በክብር ባላቸው ሰዎች በትልቅ ሰዎች ኸይር በሚሰሩ ሰዎች መመሳሰል ማለት ነው። ይሄ ችግር የለም። ሚን ገይሪ ኢድኻሊ ዶረርን አለይሂም እነሱ ሳይተነኩፉ እንደነሱ ስንቶቹ ናቸው ሰዎች አይተው ኸይር ሲሰሩ ሰዎች አይተው ኸይር የሰሩ። ይሄ ሙናፈሳ ይባላል። በኸይር መሽቀዳደም ማለት ነው። ፈሊዛሊከ ፈለየተናፈሲል ሙተናፊሱን እንደሚለው ቁርአኑ ይሄ ችግር የለውም ነው፣ ጥሩ ነው። ሐሰድ ምቀኝነት ብሎ ማለት ግን ቅድም እንዳልነው ሌላ ነው። መስሩፍ ለዱር ጉዳት ማድረስ ማለት ነው ምቀኝነት ብሎ ማለት በቃ ይሄ ነው እንጂ እንደሱ መስራት ማለት አይደለም ማለት ነው። ሊአነ ጋየተው አን የዕዲመ አልአፋዲሉ ፈድለሁም የምቀኛ ግቡ የበለጠው ሰውዬ እንዲጠፋ ነው የሚፈልገው። የቀደመው ሰው እንዲጠፋለት፣ ሀብታም ነው ከሆነ እንዲከስርለት፣ ይሄን ነው የሚፈልገው። የሚሽቀዳደም ሰውስ በኸይር ነገር የሚሽቀዳደም ሰውዬስ እሱን አያይም። እኔም እንደሱ ሆናለሁ ብሎ ሩጫ ነው፣ እንደሱ ሩጫ ነው። ይሄ ደግሞ ይቻላል። በኸይር ሰዎችን አይቶ መሮጥ መሽቀዳደም በኸይር ይቻላል። ፈሊዛሊከ ፈለተናፈስ ሙተናፊሱን እንዲያለው ማለት ነው። ምቀኛ ግን እሽቅድድሚያ ብቻ መግባት ሳይሆን አንደኛ በዱንያ ነው፣ ሁለተኛ ያኛው ሰውዬ እንዲከስርለት እንዲቀር ወደ ኋላ ይፈልጋል፣ ችግር ለማድረስ ይፈልጋል እዛኛው ላይ ማለት ነው። እና ሙናፈሳ ብሎ ማለት ይደን ፈዲለቱን ደረጃ ነው። መሽቀዳደም ማለት ሊአንሃ ዲዓየቱን ኢላ እክቲሳቢ ልፈዳኢል ወልእቅትዳኢ ቢአኽያሪ አልአፋዲል ወደ መልካም ወደ መስራት መጋበዝ ነው። በተከበሩ ሰዎች በአህሉላህ በአላህ ሰዎች መከተል ማለት ነው። ይሄ ደግሞ የሚፈለግ የሚመረጥ ነገር ነው ማለት ነው። አላህ Subhanahu Wa Ta'ala ወኢን ትብዱሃ ፈኒዕማ ሂ ይላል። ሶደቃ ግልጽ ብታደርጉት ጥሩ ነው ይላል። ለምን ሌላ ሰው እንዲከተላቸው ሙናፈሳ ይባላል። ይሄ ይበቃል ነው። ምቀኝነት ብሎ ማለት ግን ያኛውን ሰውዬ ጸጋውን እንዲጠፋለት መፈለግ፣ እንዲጠፋለት መውደድ፣ መጥላት ማለት ነው። ምቀኝነት ብሎ ማለት ደግሞ ማሻአላህ ከሌ እንዲሰራ እኔም እሰራለሁ ማለት ነው። ይሄ ጥሩ ነው። ወለም አነሁ ቢሐሰቢ ፈድል ኢንሳን ወዙሁሪ ኒዕመቲ ዐለይሂ የኩኑ ሐሰዱ ናስ። ማንም ሰው ማወቅ ያለበት ደግሞ ማንም ሰው ማወቅ ያለበት ማንም ሰው ጸጋ ባገኘ ቁጥር አላህ Subhanahu Wa Ta'ala ኒዕማ በሰጠው ቁጥር ምቀኛ እንደሚመጣበት ማወቅ አለበት። ይሄ ነው። ፈኢን ከሱረ ፈድሉሁ አላህ የሰጠው ጸጋ ብዙ ከሆነ ከሱረ ሁሳዱሁ ምቀኛውም ይበዛል። ወኢን ቀለ ቀሉ ኒዕማው ትንሽ ከሆነ ትንሽ ነው። ዲሃ እኮ ምቀኛ የለበትም። ዲሃ ማንም አይመቀኘውም። ምኑን አይቶ ሰው ይመቀኘዋል? ምቀኛ ያለው እኮ ሀብታም፣ ዑለማዎች፣ ምሁራኖች፣ በልጅ በንብረት የከበሩ ሰዎች ናቸው ምቀኛ ያለባቸው። ንጹህ ዲሃ ምቀኛ የለበትም። ምክንያቱም ጸጋ የላቸውማ። ስለሆነ ጸጋ ባገኘን ቁጥር ምቀኛ እንደሚኖርብን ማወቅ አለብን። ስለዚህ ምቀኛ አላህ አጥፋልኝ አይባልም። ምቀኛ እንዴት ይጠፋል? ጸጋ እስካለህ ድረስ ከምቀኛ ተንኮል ሚን ሸሪ ሐሲድን ኢዛ ሐሰድ ከምቀኛ ተንኮል ጠብቀኝ ነው የሚባለው እንጂ ምቀኛ ማጥፋልኝ ካልክ እኔ ዲሃ ልሁን ማለት ነው ትርጉሙ። እኔ ኒዕማ ልጣ ማለት ነው የሚባለው ምንድነው? ከምቀኛ አደጋ ጠብቀኝ ነው የሚባለው እንጂ ምቀኛ አይኑረኝ አይባልም። ምቀኛማ ኒዕማ ካለህ የት ይቀራል?
وإن قل قلوا ኒዕማ ጥቂት ከሆነ ምቀኛም ያንሳል። لأن ظهور الفضل يثير الحسد። አዎ ጸጋ በመጣ ቁጥር ምቀኛን ያመጣል። በቃ ጸጋ ጋራ ምቀኛ አለ። በቃ ጸጋ የምንለው ነገር ሁሉ በመጣ ቁጥር አብሮ ምቀኛ ይመጣል። ስለዚህ ጸጋ ማግኘት ጸጋ መምጣት ምቀኛም አብሮ ያመጣል ማለት ነው። የማይቀር ጉዳይ ነው። وحدوث النعمة يضاعف الكمد። ደግሞ ጸጋ አሁንም አሁን መገኘቱ ሰዎችን ያስቆጣል፣ ሰዎችን ያናድዳል፣ ምቀኞችን ማለት ነው። እና ኒዕማ ባለን ቁጥር ምቀኛ አለብን። ጸጋ ባለን ቁጥር ምቀኛ አለብን። እና ከምቀኛ ተንኮል አላህ ይጠብቀኝ ነው የሚባለው እንጂ ምቀኛ እንዳይኖረን አይባልም። ምክንያቱም ኒዕማ ካለ ምቀኛ ስለማይቀር ማለት ነው። እና ومن شر حاسد إذا حسد ከምቀኛ ተንኮል ጠብቀኝ ነው የሚባለው እንጂ አለበለዛ إذا أراد الله نشر فضيلة طوية أتاح لها لسان الحسود لولا اشتعال النار بما جاورت لما عرف نشر طيب العود ይላል። አንድ ገጣሚ ሀሪሪ ይመስለኛል። ደረጃህ አንተ ደረጃ ሊገለጽ ሲፈለግ፣ ያንተ ሀብትህም ከሆነ ሀብት ሊገለጽ ሲፈለግ፣ እውቀትህም ከሆነ እውቀትህ አላህ ሱብሓነሁ ወተዓላ ሰዎች ሊያሳውቀው ሲፈልግ መጀመሪያ ምቀኛ ነው የሚልክበት። ምቀኛዎቹ ናቸው የሚያራግቡት። መጀመሪያ ምን አለ? لولا اشتعال النار بما جاورت لما عرف نشر طيب العود ይላል። እሳት ባልነበር ሰንደል አይሸትም ነበር። ሰንደል ወይንም ምጣን ወይንም አብሩት የሚባለው አንድ አካባቢ ወይንም ምጣን ሽታው የሚታወቀው በምንድን ነው? እሳት ላይ በማስቀመጥ ነው። ከዛ እሳት ላይ ወይንም ሚስክ እሳት ላይ ካደረግነው በኋላ ጥፍጥናውን እናውቀዋለን፣ መዓዛውን እናውቀዋለን፣ ጣሙን። ምቀኛም እንደዛ ሆኖ ነው ያንተን ደረጃ ለመግለጽ ነው የሚመጣው። ምቀኛ እንደ እሳት ነው፣ ያንተን ደረጃ ነካክቶ ለመግለጽ ነው። እና ኒዕማ ያለው ሰው ምቀኛ አይለቀውም። ጸጋ ያለው ሰው ምቀኛ አብሮ ይመጣል። ያም ምቀኛ ግን አላህ ተተንኮል ጠብቀኝ ብሎ ዱዓ ማድረግ ነው። ኢንሻአላህ የምቀኛ መፍትሄዎች መድኃኒቶች አሉ። በምን መከላከል እንዳለብን ወደፊት እናየዋለን ኢንሻአላህ። ሌላው በምቀኝነትና ጊብጧ ይባላል። በምቀኝነትና በጊብጧ መካከል ልዩነት አለ። ጊብጧ ብሎ ማለት መመኘት ማለት ነው። አዎ ምቀኝነት ተነጋግረናል። የሰው ጸጋ መጥላት ማለት ነው፣ ወይንም የሰው ጸጋ እንዲወገድ መፈለግ ማለት ነው ብለናል። ጊብጧ ብሎ ማለት ግን تمني الإنسان أن يكون له من الذي لغيره من غير إرادة إذهاب ما لغيره፣ የሌላው ሰውዬ ጸጋ መወገዱን ሳትፈልግ እንደሱ እኔም አላህ ገንዘብ በሰጠኝ ብለህ መመኘት ማለት ነው። ይሄም ችግር የለበትም፣ ችግር የለበትም። እንደሱ የእሱን ጸጋ ማሻአላህ ባረከላህ ተባረከላህ ብለህ የእሱን ጸጋ አትመቀኝም፣ የእሱን ጸጋ እንዲወገድ አትፈልግም እንበልና የሆነ ህንፃ ልታይ ትችላለህ። ባለቤቱን አታውቀውም። እኔም ይሄን የመሰለ ህንፃ አላህ በሰጠኝ በሰራሁኝ ብለህ መመኘትህ ይሄ ክልክል አይደለም። ምክንያቱም ያ ህንፃ እንዲወገድ አልፈለክም፣ አንተ ያ ጸጋ እንዲወገድ አልፈለክም። ብቻ ህንፃው አማረህና ይሄን ህንፃ የመሰለ እኔም ባገኘሁኝ ብለህ መመኘትህ ዱንያ መመኘት እንኳን አይፈቀድም። እንዲያው ለምሳሌ ነው። እንዲህ አይነት ብዙ አይወደድም። እንደዛ ማድረግህ ችግር የለውም ነው። ثم ምቀኝነት እሳ እንዲወገድ መፈለግ ነው። በወደመለት፣ በፈረሰለት፣ በተወገደለት ይሄ ነው ምቀኝነትን ተነጋግረናል። አላህ ይጠብቀን። ጊብጧ صفة المؤمنين ነው፣ የሙእሚኖች ባህሪ ነው መመኘት። እከሌ እንደ ዒልም አገኛሉ እኔም እንደሱ በሆንኩኝ፣ እከሌ እንደዚህ ኢባዳ ይሰራሉ እኔም እንደሱ በሆንኩኝ ብሎ መመኘት የሙእሚኖች ባህሪ ነው። ምቀኝነት እሳ የሙናፊቆች ባህሪ ነው። አላህ ይጠብቀን። ምቀኝነት የሙናፊቆች ባህሪ ነው። አላህ ሱብሓነሁ ወተዓላ በተለያየ አንቀጽ ላይ የእነሱን የምቀኝነት የእነሱን ባህሪ ይገልጻል። የካፊሮች ባህሪ ነው ምቀኝነት ማለት ነው። دواعي الحسد ሰዎች እንዲመቀኙ ግን የሚያደርጋቸው ነገር ምንድን ነው? የሚጋብዛቸው ለመመቀኘት የሚጋብዛቸው ለምንድን ነው? አንደኛው የሚመቀኙትን ሰው ያ ባለ ጸጋውን ጠልተው ነው የሚሆኑት። አላህ ጸጋ ስለሰጠው ይጠላሉ፣ ይጠሉታል። ስለዚህ ያው ለመመቀኘት ይነሳሉ ማለት ነው። فيثير حسدا ያን ሰውዬ ባለጸጋው መጥላታቸው ምቀኝነት ያመጣባቸዋል፣ ጥላቻ ያመጣባቸዋል። ከዛ የተነሳ ስለበለጣቸው ምቀኝነት ይመጣባቸዋል ማለት ነው።
አለበለዛ ያው ቅድም እንዳልነው ምንም ነፃ ቢሆኑ ምንም ጸጋ ባይኖራቸው አይመቀኙም። ሌላው የሚመቀኙት ሰውዬ ከደረጃ ካገኘ ይሄ ሰውዬ ያን ደረጃ ማግኘት ካልቻለ በቃ ምቀኝነት ይመጣል። ሁለት ሰዎች፣ ሁለት ጎረቤቶች፣ ሁለት ጓደኛሞች ይነግዳሉ ይነግዳሉ። አንዱ ሀብታም ሆነ፣ አንዱ ሀብት ሳይመጣ ሳያገኝ ቀረ። ሀብት ያላገኘው ሰውዬ ሀብት ያገኘውን ጓደኛው መመቀኘቱ አይቀርም። ለምን? ሁለታቸውም በአንድ ሲሮጡ ነበራ ገንዘብ ለማግኘት። እሱ ያልተሳካለት ጊዜ የተሳካለትን ጓደኛውን መመቅኘቱ አይቀርም። ስለዚህ በአንድ ሆነው አንዱ በጸጋ ሲበልጥ ይሄም ይሄኛው ሰውዬ እንዲመቀኝ ያነሳሰዋል ማለት ነው። ይሄ ባይሆን ይሄ ዝቅተኛው ምቀኝነት ነው ይባላል። በአንድ እየሰሩ አንደኛው ሀብታም ሆኖ አንደኛው ተደኸየ፣ ይሄ ዝቅተኛው ምቀኝነት ነው ይባላል። ምክንያቱም ያው በአንድ እየሮጡ ስለነበረ ምቀኝነቱ በአንድ እየሰሩ አንደኛው ተከሰረ፣ አንደኛው ሀብታም ከሆነ ምቀኝነት ይመጣል። ቢሆንም ይሄ ምቀኝነት እኔ እሱ ስላላገኘ ነው የተመቀኘው እንጂ ሌላ አይደለም። የእሱ ጸጋ እንዲወገድ ይፈልጉ አይደለም። እሱ ስላገኘ፣ እሱ ቢያገኝ ኑሮ አይመቀኘውም ነበረ። ይሄም አንደኛው የምቀኝነት ዘርፍ ነው። ምቀኝነት በዚህ ምክንያት ይመጣል። ሌላኛው ሹሕ ቢልፈዳኢል፣ አንዳንድ ሰው በተፈጥሮው በቃ ደረጃ ይወዳል፣ ዱንያ ይወዳል። በቃ ይሄ ነው። ቡኽል ስስታሞች ሰዎች አሉ። እነዛም ሰዎች ለምን ደረጃ አጣን ብለው፣ ለምን ያን ደረጃ አላገኘንም ብለው ገንዘብ ከመውደዳቸው የተነሳ ገንዘብ የሚያገኝን ሰው፣ ሀብት የሚያገኝን ሰው፣ እውቀት የሚያገኝን ሰው ይመቀኛሉ። ይሄም እንደዛው እንደውም ይሄ ቆሻሻው ባህሪ ነው ይባላል። በጣም ቆሻሻው ምቀኝነት ነው። ምክንያቱም ሰው ለምን ጸጋ አገኘ አይባልም። ያግኝ ምን ችግር አለ? ከመሳሳታቸው የተነሳ ግን ማንም ሰው ይሁን ማንም ሰው ይሁን፣ ጓደኛቸውን፣ ጎረቤትም ይሁን ሌላም ሰው ይሁን የሚመቀኙ ሰዎች አሉ። ያን ሰው ለመቅደም የሚችሉ የሚፈልጉ ሰዎች አሉ። ይሄ የምቀኝነት አንደኛው ነው። ምቀኝነት ቆሻሻ ባህሪ ነው። በጥቅሉ ምቀኝነት ቆሻሻ ባህሪ ነው። የተከበራችሁ ተመልካቾቻችን ስለ ምቀኝነት አልጨረስንም። በሌላ ጊዜ ደግሞ እንገናኛለን። እስከዛው ድረስ ከምቀኝነት አላህ Subhanahu Wa Ta'ala ነፃ ብሎን ከመመቅኘትም ከመቀኝም አላህ ሰላም አላህ ያድርገን። እስከዛው ደህና ቆዩ። አስተውዲዑኩም አላህ አለዚ ላ ተዲዑ ወዳኢዑህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።